Sode ሚስዮናዊነት የቤተ ክርስቲያን ቀዳሚ ተግባር ነው። እግዚአብሔር አምላካችን ይባረክ። እግዚአብሔርን ከልባችን እናመሰግናለን። እግዚአብሔርን እናከብራለን። በጌታ በኢየሱስ ክርስቶስ ስም የተወደዳችሁ ቅዱሳን እንደምን አላችሁ? እግዚአብሔር አምላካችን ከዘላለም እስከ ዘላለም ስሙ ይባረክ። በማይነገር ምሕረቱ በማይነገር ቸርነቱ የሚረዳን የሚጠብቀንና የሚከልልን አምላካችን ለዘላለም ስሙ ይባረክ። ዛሬም ደግሞ አብረን የእግዚአብሔርን ሐሳብ ሁሉ ለአምላካችን ለእግዚአብሔር ይሁን። ዛሬ የእግዚአብሔርን ሐሳብ አብረን የምንከፋፈለው ወደ ፊልጵስዩስ ሰዎች ምዕራፍ 2 ከቁጥር 1 ጀምሮ እስከ 11 ያለውን የእግዚአብሔርን ቃል በማንበብ በዚህ ክፍል ውስጥ የእግዚአብሔርን ሐሳብ አብረን እንከፋፈላለን። የእግዚአብሔር ቃል ወደ ፊልጵስዩስ ሰዎች ምዕራፍ 2 ከቁጥር 1 ጀምሮ እስከ 11 በጌታ ስም አነባለሁ። በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆን በአንድ ሐሳብ ተስማሙ፣ ፈጽሙልኝ። አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድስ እንኳን አታድርጉ። ነገር ግን እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራውም ደግሞ እንጂ። በክርስቶስ ኢየሱስ የነበረው ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር ምሳሌ ሆኖ ሳለ ከእግዚአብሔር ጋር ገባ ነገር መተካከልን መቀማት፣ ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይሄውም የመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ክርስቶስ ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ክብር ለአምላካችን ለእግዚአብሔር ይሁን። ይህን መልእክት የጻፈው ሐዋርያው ጳውሎስ ነው። የጻፈላቸው ደግሞ ለፊልጵስዩስ ሰዎች ነው። በዚህ በምዕራፍ 2 ላይ ጳውሎስ ለፊልጵስዩስ ሰዎች የሚጽፍላቸው መልእክት መከተል የሚገባቸው፣ ማድረግ የሚገባቸው፣ ሊኖራቸው ስለሚገባቸው የክርስትና ባህሪ ይጽፍላቸዋል። ይህ የክርስትና ባህሪ ከራስ ለሌላው መድረስን፣ ለራስ ብቻ፣ ለእኔ ብቻ፣ የእኔ ብቻ፣ እኔ እኔ ከማለት ያለፈ ለወንድም፣ ለወገን፣ ለባልንጀራ፣ ለሰው ልጅ መልካም አሳቢ፣ መልካም ልብ፣ መልካም ሐሳብ እንዲኖራቸው ይጽፍላቸዋል። ታዲያ ይህን መልእክት ሲጽፍላቸው የፊልጵስዩስ ሰዎች የሚጽፍላቸውን ሕይወት ከማን እንደሚያገኙ ከማን እንደሚማሩ ጭምር ይጽፍላቸዋል። በመጀመሪያ ከቁጥር 1 ጀምሮ እስከ ቁጥር 4 ድረስ በእነዚህ አራት ቁጥሮች ላይ ሊኖራቸው ስለሚገባቸው ወይም በመካከላቸው ሊገለጥ ስለሚገባው ማንነት፣ ሕይወት እንዴት መኖር እንዳለባቸው ወይም ምን አይነት ባህሪ መላበስ እንዳለባቸው፣ በምን አይነት መንገድ አብሮ መኖር እንዳለባቸው ይናገራቸውና ከቁጥር 5 ጀምሮ፣ ቁጥር 5 ላይ የተለየ ሀሳብ ነው ያለው። ከዛ ከቁጥር 5 ጀምሮ እስከ 11 ደግሞ ምሳሌን ያቀርብላቸዋል ወይም የክርስቶስ ኢየሱስን ሕይወት እንደገና ደግሞ በምሳሌ መልክ ለነሱ ያቀርብላቸዋል። ቁጥር 1 ጀምሮ እስከ 4 በምንመለከትበት ጊዜ በመካከላቸው በክርስቶስ አንዳቸው ምክር ቢሆን፣ መጽናናት ቢሆን፣ ፍቅር ቢሆን፣ ኅብረት ቢሆን፣ ምሕረት ቢሆን፣ ርኅራሄ ቢሆን፣ ደስታ ቢሆን አንዳቸው ለአንዳቸው ቢያደርጉ ቢፈጽሙ ጳውሎስ ደስታው እንደሚፈጸም ይናገራቸዋል። ይሄ በመሆኑ ደስ ይለኛል። ያ የሚፈልገው ነገር ነው የምታደርጉትና ደስታዬን ትፈጽማላችሁ ይላቸውና በአንድ ሐሳብ፣ በአንድ ልብ፣ በአንድ ፍቅር ለወገኔ ይጠቅማል በማለት፣ በአንድ ልብ፣ በአንድ ፍቅር ለወገኔ ይጠቅማል በማለት፣ ይሄ ደግሞ ከንቱ በሆነው አይደለም። ለወገኔ ይጠቅማል የከንቱ ፍቅር፣ የከንቱ አንድነት፣ የከንቱ መስማማት ሳይሆን እውነተኛ የሆነ ለወገኔ ይጠቅማል በሚል ከንቱነት የሌለበት፣ ወይም ጳውሎስ እዚህ ቦታ ላይ እንደሚናገረው ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድስ እንኳን አታድርጉ ይላል። ምክንያቱም ይሄ በከንቱ በከንቱ የሚደረግ ሳይሆን እውነተኛ ከሆነ ልብ የሚመነጭ ስለሆነ እነዚህን ነገሮች አንዳችሁ ለአንዳችሁ ስታደርጉ ከእውነት የመነጨ፣ ከልብ የመነጨ፣ ከፍቅር የመነጨ፣ ከእውነተኛ የልብ መሰጠት የመነጨ እንደሆነ እንጂ በከንቱ ውዳሴ መሆን የለበትም ብሎ ይጽፍላቸዋል። ስለዚህም ከዛ ቀጥሎ ምንድን ነው የሚለው? ነገር ግን እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትህትና ይቁጠር። ስለዚህ መቁጠር መቻል ነው። ወንድሜ ከኔ ይሻላል ብሎ ማሰብ መቻል ነው። ከንቱ ውዳሴ መሆን የለበትም። ከንቱ ይሄ ማለት ከልብ ያልሆነ፣ ከምላስ ብቻ የሆነ፣ ከአፍ የሆነ፣ ተግባር የሌለው፣ የውሸት የሆነ፣ የማስመሰል የሆነ መሆን የለበትም። መሆን ካለበት የምንድን ነው? የእውነት ወንድሜ ከኔ ይሻላል ብሎ መቁጠር መቻል። ያ ደግሞ መቁጠር የሚቻለው በምንድን ነው ብላል? በትህትና ነው። ያለ ትህትና እንዲህ ብሎ መቁጠር አይቻልም። ስለዚህ ትህትና ያስፈልጋቸዋል። ወንድሜ ከኔ ይሻላል፣ እህቴ ከኔ ትሻላለች፣ እኔ ያለኝ ነገር ከወንድሜ አይበልጥም ብሎ ለሌላው ማሰብ ፍቅርን፣ ቸርነትን፣ ትህትናን፣ ምሕረትን፣ መልካም ነገር ማድረግ ሁሉ የሚቻልበት አቅም ሊሆነን የሚችለው ምንድን ነው? ትህትና ነው ብሎ ይጽፍላቸዋል። እንግዲህ ይህን ከጻፈላቸው በኋላ ይመጣና ቁጥር 5 ላይ በጣም unique የሆነ በጣም የሚያስገርም ሐሳብ ይናገራል። ቁጥር 5 ላይ እንደዚህ ይላል፣ በክርስቶስ ኢየሱስ የነበረው ይህ ሐሳብ ደግሞ በእናንተ ይሁን ይላል። ስለዚህ ይሄ በክርስቶስ ኢየሱስ የነበረ ሐሳብ ነው። ክርስቶስ ከራሱ ይልቅ ሌሎችን ለማዳን፣ ራሱን ለማዳን አይደለም፣ ራሱን ከሌሎች የተሻለ አድርጎ ለመሳል ወይም ከሌሎች ለመብለጥ ሳይሆን ራሱን አሳንሶ ሌሎችን ካሉበት ችግር፣ ከመከራቸው፣ ከጭንቀታቸውና ከኃጢአት ማጥ ውስጥ ሊያወጣቸው ክርስቶስ ኢየሱስ አምላክ ሆኖ ሳለ በትህትና መጣ። ስለዚህ በክርስቶስ ኢየሱስ የነበረ ሐሳብ እንግዲህ ወደታች ሲመጣ በክርስቶስ ኢየሱስ የነበረው ሐሳብ ካለ በኋላ በክርስቶስ ኢየሱስ የነበረውን መልካም ሐሳብ ሲናገር ቁጥር 6 ላይ እንደዚህ ይላል፣ እርሱ በእግዚአብሔር መልክ ሲኖር ሳለ።
ይህን ክፍል ነው
ይሄ ማለት ምን ማለት ነው? እግዚአብሔር ሆኖ ሳለ ማለት ነው። በእግዚአብሔር መልክ ማለት እኛ በእግዚአብሔር መልክ ነው የተፈጠርነው። ክርስቶስ በእግዚአብሔር መልክ ነው የሚኖረው ማለት እንደኛ ሰው ማለት አይደለም። ወይም የእኛን በእግዚአብሔር አምሳል የመፈጠርን አይነት ባህሪ አይደለም የሚነግረው። አምላክ ሆኖ ሳለ በእግዚአብሔር ምሳሌ በእግዚአብሔር መልክ ሲኖር ሳለ ከእርሱ ጋር መተካከልን መቀማትን እንደምን አልቆጥርም ይላል። መቀማትን እንደሚገባ ነገር አልቆጠረም። ከእግዚአብሔር ጋር እኩል መሆንን እግዚአብሔር መሆንን ከምንም አልቆጠረውም። መቁጠር ብቻ አይደለም። ከዛ በኋላ ሲናገር ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በሰው ምሳሌ ሰው ሆኖ፣ አምላክ ሆኖ እያለ ሰው ሆኖ ራሱን ባዶ አድርጎ በሰው ምሳሌ በምድር ላይ ተገለጠ፣ በምድር ላይ ተወለደ። ራሱን ዝቅ አድርጎ በምስሉም እንደ ሰው ተገኝቶ ራሱን አዋረደ። ራሱን አዋረደ። በጣም የሚገርም ነው። ራሱን አዋረደ፣ ለሞትም የመስቀል ሞት እንኳን የታዘዘ ሆነ ይላል። እስከ ሞት ድረስ። ይሄ ምንድን ነው? ትህትና ነው። ራስን ዝቅ አድርጎ እስከ መስቀል ሞት ድረስ ሌሎችን ለማዳን፣ ሌሎች ሕይወት ለመሆን፣ ሌሎችን ለማትረፍ፣ ሌሎችን ወደ ዘላለም ሕይወት ለማምጣት፣ የሌሎች ቀንበር እንዲሰበር፣ ሌሎች ነፃ እንዲወጡ ክርስቶስ ራሱን ዝቅ አደረገ በትህትና።
ራሱን አዋረደ፣ ባዶ፣ ከሰው ምሳሌ ከሰውም በታች ራሱን አዋረደ፣ ባዶ አደረገ ይላል። አምላክ ሆኖ እያለ፣ ሁሉ እያለው፣ የጎደለው ነገር ሳይኖረው፣ በቤቱ ያጣው ክብር የለም፣ እውቀት የለም፣ ዝና የለም፣ ሌላ ከኛ የሚያገኘው ጥቅም የለም። ነገር ግን ራሱን ባዶ አደረገ፣ ራሱን ዝቅ አደረገ፣ ራሱን አዋርዶ በሰው ምሳሌ ተገኝቶ እኛን ለማዳን ወደደ። ይሄ በጣም የሚገርም ትህትና ነው። እያለው ሳይኖረው አይደለም። ትህትና ማለት እኮ ከክርስቶስ የምንማረው እያለን ሞልቶን እያለን ራሳችንን ዝቅ የምናደርግበት ነው። ስለዚህ እያለው ሁሉ ነገር ሞልቶት ራሱን ባዶ አደረገ፣ በሰው ምሳሌም ተገኘ ይላል። ክብር ለእግዚአብሔር ይሁን። ከዛ በኋላ ሲናገር ራሱን ዝቅ ስላደረገ፣ ራሱን ባዶ ስላደረገ እግዚአብሔር ደግሞ ያደረገለትን ነገር ደግሞ እናያለን። እግዚአብሔር ደግሞ የሰራ ደግሞ ዝቅ በማለቱ፣ ራሱን በማዋረዱ ከእግዚአብሔር ደግሞ ያገኘውን ደግሞ ክብር ወይም ሽልማት እናገኛለን። ቁጥር 8 ላይ እንደዚህ ይላል። ቁጥር 9 ላይ እንደዚህ ይላል፣ በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ የሆነውን ስም ሰጠው። በዚህ ምክንያት የሚለው ሐሳብ በጣም በዚህ ምክንያት የሚለው ራሱን በማዋረዱ፣ በትህትና ራሱን ዝቅ በማድረጉ እግዚአብሔር ያለ ልክ ከፍ ከፍ እንዳደረገው ክፍሉ በግልጽ ይናገራል። እስከ መስቀል ሞት ድረስ ራሱን አሳልፎ በመስጠቱ እግዚአብሔር በዚህ ምክንያት ያለ ልክ ከፍ ከፍ አደረገው፣ ከፍ ከፍ አደረገው፣ ከስም ሁሉ በላይ የሆነ ስም ሰጠው። ስለዚህ ጌታችን ኢየሱስ ክርስቶስ ራሱን ዝቅ በማድረጉ፣ ራሱን በማዋረዱ ያለ ልክ ከፍ ከፍ እንዲል ምን አገኘ? ክብር አገኘ። ራሱን ዝቅ በማድረጉ፣ ራሱን በማዋረዱ እግዚአብሔር ያለ ልክ ከፍ ከፍ አደረገው። ራሱን ዝቅ ስላደረገ እግዚአብሔር ከስሞች ሁሉ በላይ የሆነው ስም ሰጠው። ይህ ስም ታዲያ ታላቅ ስም ነው። ለዚህ ነው ዛሬ በኢየሱስ ክርስቶስ ስም ስንል አጋንንት የሚጮሁ፣ በኢየሱስ ክርስቶስ ስንል በሽተኛ የሚፈወሱ፣ በኢየሱስ ክርስቶስ ስንል ብዙ ችግራችን ብዙ መከራችን ከኛ ላይ ገለል የሚለው በዚህ ምክንያት ነው። ራስን ዝቅ በማድረጉ፣ ራሱን በማዋረዱ ያገኘው ሽልማት ያገኘው ክብር ነው። ራሳችንን ዝቅ ስናደርግ የምናገኘው ክብር እናገኛለን በዚህ ክፍል ውስጥ። ስለዚህ ከዛ ቀጥሎም ስለ ስሙ ሲናገር ምንድን ነው የሚለው? ከስም ሁሉ በላይ የሆነውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ሁሉ በኢየሱስ ክርስቶስ ይንበረከኩ ዘንድ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ስለዚህ በሰማይና በምድር ለዚህ ስም ሁሉ ነገር ተገዢ እንደሆነ እግዚአብሔር አድርጓል። በእኔ ስም አጋንንት አይወጣም፣ በእኔ ስም በሽተኛ አይፈወስም። በማንም ሰው በዓለም መንግስታት ወይም በሀያላን በሚባለው እጅግ በዓለም ላይ ሀብት አላቸው በሚባሉ ሰዎች ስም አጋንንት አይወጣም፣ በሽተኛ አይፈወስም፣ መድኃኒት አይሆንም፣ ሰላም አይሆንም፣ እረፍት አይሆንም። ነገር ግን የጌታችን ኢየሱስ ክርስቶስ ስም በሰማይና በምድር ከምድርም በታች ባሉ ሁሉ ላይ ስልጣን አለው። ስለዚህ ሁሉም ለዛ ስም ይንበረከካል። ስሙ ሲጠራ፣ ስሙን በምንጠራበት ጊዜ ለዛ ነው ብዙ ነገራችን የሚስተካከለው፣ ቀንበራችን የሚሰበረው፣ ለዛ ነው እረፍት የምናገኘው። ስለዚህ በመታዘዙ ምክንያት ጉልበት ሁሉ ለዚህ ስም ይንበረከክለታል፣ ምላስ ሁሉ ኢየሱስ ክርስቶስ ጌታ እንደሆነ ይመሰክራል ይላል። ስለዚህ ወገኖቼ ዛሬ በዚህ ክፍል ውስጥ ምንድን ነው የምናየው? ራሳችንን ዝቅ በማድረግ ታላቅ ክብር እናገኛለን። በትህትና ሰዎች ከኛ እንደሚሻሉ መቁጠር ከእግዚአብሔር የምናገኘው ክብር አለ። ስለዚህ ራሳችንን ዝቅ በምናደርግበት ጊዜ፣ ራሳችንን በምናዋርድበት ጊዜ እግዚአብሔር ያከብረናል። ከእግዚአብሔር የምናገኘው ታላቅ ክብር አለ። ሰዎች አንዳንድ ጊዜ ራሳቸውን ዝቅ ማድረግ ይከብዳቸዋል ብለን ብንጠይቅ ትህትና፣ በትህትና ነው ራሳችንን ዝቅ የምናደርገው እንጂ በጉልበት አይደለም። ሰው ራሱን በትህትና ዝቅ ካላደረገ፣ ወንድሜ ከኔ ይሻላል፣ ወንድሜ ከኔ ይበልጣል ብሎ ማሰብ ካልቻለ፣ ትህትናን ካልለበሰ ራሱን ዝቅ ማድረግ አይችልም። ራሳቸውን ዝቅ የሚያደርጉ ከፍ ከፍ ይላሉ። ስለዚህ ወገኖቼ ራሳችንን ዝቅ ልናደርግ በትህትና ልንኖር ይገባናል። በክርስቶስ ኢየሱስ የነበረው ሐሳብ ደግሞ በእናንተ ዘንድ ይሁን የሚለው ቃል ይህ ነው። በክርስቶስ ኢየሱስ የነበረው ሐሳብ ምንድን ነው? ራስን ዝቅ ማድረግ፣ ሌሎችን ማገልገል፣ ለሌሎች ጥቅም መኖር። ይህን ነው ከክርስቶስ ኢየሱስ የምንማረው። እሱ ብቻ አይደለም፣ በመታዘዙ እግዚአብሔር አምላክ ያደረገለትን ነገር ደግሞ እናያለን። እግዚአብሔር በዚህ ምክንያት ያለ ልክ ከፍ ከፍ አደረገው። እግዚአብሔር ከስም ሁሉ በላይ የሆነ ስም ሰጠው። ለዛ ስም ደግሞ በሰማይ በምድር ከምድርም በታች ያለው ሁሉ ጉልበት ይንበረከክለታል፣ ምላስ ሁሉ ይመሰክርለታል። ወገኖቼ ራሳችንን ዝቅ ስናደርግ በክርስቶስ ኢየሱስ የነበረው ሐሳብ በእኛ ሲሆን እኛም ትህትና ለብሰን ስንመላለስ፣ የእግዚአብሔር ቃል እንደሚያዘን በዚህ ምድር ላይ የእግዚአብሔርን ጽድቅና እውነት ስንሰራ፣ ራሳችንን ዝቅ አድርገን የክርስቶስ ባሪያዎችና አገልጋዮች ሆነን ሌሎችን ስናገለግል እግዚአብሔር የመጀመሪያ በዚህ ምክንያት ከፍ ከፍ ያደርገናል። ከፍ ከፍ ማለት ትፈልጋላችሁ? እንፈልጋለን ወገኖች። ከፍ ከፍ ማለት ከፈለጋችሁ የመጀመሪያ ራስን ዝቅ ማድረግ ነው። ከፍታ የሚገኘው ራስን ዝቅ በማድረግ፣ እግዚአብሔር በትህትና እንድኖር እንደወደደን መጠን በትህትና ስንኖር እግዚአብሔር ከፍ ከፍ ያደርገናል። ከፍታ ዝም ብሎ አይመጣም። ሰው ዝም ብሎ ከፍ ሊል አይችልም። እግዚአብሔር ሰውን ዝም ብሎ ሰውን አይባርክም። እግዚአብሔር ሰው ነው የሚባርከው። ሰው ለተባለለት ለተነገረለት ቃል ራሱን ሲሰጥ፣ ለተመረጠበትና ለተጠራበት ጥሪ ራሱን አሳልፎ ሲሰጥ እግዚአብሔር ከፍ ከፍ ያደርገዋል። ወገኖች፣ ራሳችንን ዝቅ ልናደርግ፣ ራሳችንን ልናዋርድ፣ ሌሎችን ለማገልገል ራሳችንን እንድንሰጥ ይገባናል። ዛሬ በዙሪያችን የምናገለግላቸው ልናገለግላቸው የሚገቡ ሰዎች ብዙዎች አሉ። ወገኖች፣ አይናችን ሊከፈት ይገባል። ራሳችንን ዝቅ ማድረግ ስላቃተን ዛሬ በዙሪያችን የምናገለግላቸው ሰዎች አይታዩንም። ራሳችንን ዝቅ ስናደርግ በዙሪያችን ብዙ ሰዎች እናገለግላቸዋለን። አንዳንዶቹን በገንዘባችን፣ አንዳንዱን በእውቀታችን፣ አንዳንዱን በችሎታችን፣ አንዳንዱ በጸጋ ስጦታችን፣ አንዳንዱ በመምከር፣ አንዳንዱ ደግሞ በመጠየቅ፣ በማበረታታት፣ በብዙ መንገድ ሰዎችን ልናገለግል እንችላለን። እግዚአብሔር ደግሞ ለዚህ አገልግሎት ጠርቶናል። ስለዚህ ወገኖች፣ ዛሬ በእግዚአብሔር ፊት የምንማረው፣ ዛሬ እግዚአብሔር እየተናገረን ያለው ነገር ራሳችንን ዝቅ እንድናደርግና ትህትና እንድንለብስ ነው። ክርስቶስ ኢየሱስ ውስጥ ያለው ሀሳብ፣ በክርስቶስ ኢየሱስ የነበረው ሀሳብ በእኛም ሕይወት እንዲኖር፣ እኛም ያን ሕይወት ለብሰን እንድንኖር እግዚአብሔር ይፈልጋል። ስለዚህ ወገኖቼ፣ ክርስቶስ ኢየሱስ በመታዘዙ ከፍ ከፍ ብሏል። ከስም ሁሉ በላይ ሆኖ ስም አግኝቷል። ዛሬም እኛ እንደ ክርስቶስ ኢየሱስ ስማችን ከፍ ይላል። በስማችን አጋንንት ይወጣል ማለት አይደለም። ነገር ግን እግዚአብሔር ያከብረናል። በእግዚአብሔር ዘንድ ሞገስ እናገኛለን። በእግዚአብሔር ፊት ተቀባይነት ፊት ተቀባይነት ያገኘ፣ በእግዚአብሔር ፊት ደግሞ ክብርን ያገኘ ሰው ደግሞ በምድርም ክብር ያገኛል።
በእግዚአብሔር
ወገኖቼ፣ ስለዚህ ራሳችንን ዝቅ እናደርግ። ራሳችንን ዝቅ ስናደርግ ትውልዳችን ይባረካል፣ ዘመናችን ይባረካል፣ ቤተክርስቲያናችን ይባረካል፣ ወላጆቻችን ይባረካሉ። እግዚአብሔር በምንኖርበት ዘመን ሁሉ ያደርገናል።
የበረከት ሰዎች
ስለዚህ ራሳችንን ዝቅ በማድረግ ይህን በረከት እንድንካፈል፣ ራሳችንን በማዋረድ በክርስቶስ ኢየሱስ ያለው ሀሳብ በእኛ ውስጥ ኖሮ እኛም እንደ ክርስቶስ ኢየሱስ የተባረከ ሰዎች እንድንሆን፣ ሌሎችን ሰዎች ከመከራ ከችግር የምናወጣ ሰዎች እንድንሆን ራሳችን እንድንሰጥ ዛሬ ይህን መልእክት አካፍላችኋለሁ። ይህ መልእክት ስላደመጣችሁ፣ ልባችሁን ስለሰጣችሁ፣ የእግዚአብሔርን ቃል ለመስማት እግዚአብሔር አእምሯችሁን ልባችሁን ስለከፈተ የእግዚአብሔር ስም ይባረክ። እናንተንም እግዚአብሔር ባርካችሁ። አመሰግናለሁ። እግዚአብሔር ለዘላለም ከሁላችን ጋር ይሁን። ተባረኩ።
ሚስዮን
የቤተ ክርስቲያን ቀዳሚ ተግባር ነው። ሁላችንም ለሚሽን አገልግሎት፣ ሁላችንም ለሚስዮናዊነት፣ እግዚአብሔር ዋና አጀንዳው ለሆነው ዓላማ ራሳችን እንድንሰጥ እግዚአብሔር ይፈልገናል፣ ይጠራናል። ለዚህ ሁላችን ራሳችንን እናዘጋጅ። እግዚአብሔር ባርካችሁ። ተባረኩ። ዘመናችሁ የበረከትና የድል ይሁን። አሜን።